በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አድማጭ ተመልካቾቻችን በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ። እንግዲህ በኢትዮጵያውያን ዘመን አቆጣጠር ወይም ዕለት አቆጣጠር 13 ወራት ነው ያሉን። 13ኛዋ ወርም ይቺው ጳጉሜን ናት። ጳጉሜን እንደ ሌሎቹ አጠራር ኤፔጉሜን ብለው ይጠሯታል። በእኛ ደግሞ ጳጉሜን ትባላለች። ጳጉሜን ማለት ተጨማሪ ወይም ትርፍ እንደ ማለት ነው የሚሆነው። ጳጉሜን ራሱን የቻለች 13ኛ ወር ተብላ በቤተክርስቲያናችንም ደረጃ በሌሎችም በገበሬው በማህበረሰቡ ሳይቀር እንደ አንድ ወር ነው የምትቆጠረው። ይህ የሆነበት ትልቁ መሰረታዊ ምክንያት ደግሞ ምንድን ነው? የአውራህ የወሮች even የ micro second ከዛም በታች ካልኢት፣ ሳልሲት፣ ራብዒት፣ አምሲት የሚባሉ አሉ። በዘመነኛው አቆጣጠር ይሄ -1 -2 እያለ ሲሄድ ይጨርስና error ይላል። በቤተክርስቲያን ግን error የለም። ደከመኝ ብሎ ነገር የለም። ተቆጥሮ የሚያልቅ ነገር የለም። የሚያልቅ አይነት ሀብት ቤተክርስቲያን ውስጥ የለም እና እነዚህን ሳይቀር መቁጠሪያ ናት፣ መስፈሪያ ወይም ደግሞ ሚዛን ናት። የዕለታት የሰዓታት መለኪያ ናት። ዓመቱን ለአራት አካፍለን ስናይ 91 91 ቀን ለአራት ሲካፈል 91 91 ቀን ይደርሳል። 91 91 ቀን ሲሆን አንዷ ቀን ከጳጉሜን የተወሰደች ናት፣ መቁጠሪያ ናት። የነዚህ የ91 ቀናቱ መቁጠሪያ አንደኛዋ ቀን መስፈሪያ ወይም መለኪያ ሚዛን ናት እንበልና አንድን ነገር እየለካን እያለ ሚዛኑን ስንመዝን ድንጋዩ ከሌለ መለኪያ የለንም፣ እየለካ ነው አይደለም። እቺ መለኪያ ድንጋይ ናት፣ የሚዛን ድንጋይ ናት ማለት ነው ጳጉሜን በእኛ አቆጣጠር። ስለዚህ አራቷ ዕለት ለአራት ተካፍላ ሙሉውን አራቱን ክፍላተ ዘመን ጸደይ፣ መጸው፣ ሐጋይ፣ ክረምት የምንላቸውን እነዚህን መስፈሪያ ናት። አንደኛዋ አምስተኛዋ ዕለት ደግሞ የሁሉም የዚህኛው ዓመት መጨረሻ የዚያኛው ዓመት ደግሞ መነሻ basement፣ የህንፃ basement የምንለው መሰረት ናት። አይነኬ ማትነዋወጽ ናት። መቁጠሪያ ትባላለች። የመቁጠሪያዎቹ እናት ናት። አበቅቲ ይሄ መጥቅ አበቅቲ የምንላቸውን መቁጠሪያዎቹን አዕዋዳቱን በሙሉ መውለጃ እናት ናት። አምስተኛዋ ዕለት ብዙ ጊዜ በዘመነ ዮሐንስ ከ4 ዓመት አንድ ቀን ስድስት ሁሉ የምትሆንበት አጋጣሚ አለ። ስድስት የምትሆነው ከነዚህ ዕለታት እነዚህ ካልኢት፣ ሳልሲት፣ ራብዒት ብለን የምንቆጥራቸው በጣም ሽርፍራፊ ሴኮንድ አይደለም፣ ከሴኮንዶች በታች ደቂቅ ደቃውቅ የሚባሉ አሉና እነሱ ተደምረው ተቆጥረው በዓመት አንድ ቀን ይወጣቸዋል። በነገራችን ላይ እንደ ቤተክርስቲያን አስተምህሮ የባከነ ሀብት የሚባል የባከነ ደቂቃ የሚባል ነገር የለም። ተቆጥራ ተደምራ ስድስተኛ ዕለት ትባላለች። እንዳውም ከዛ አልፎ አንዳንዴ በብዙ ዓመታት አንዴ 7 ቀን ሁሉ የሚሆንበት አጋጣሚ አለ። ይሄ የካይዘን ትምህርት የሚባል ተረፈ ምርት፣ ተረፈ ዕለት የሚባል ነገር በሙሉ በቤተክርስቲያን አገልግሎት የማይውል ነገር የለም እና እነዚህ የባከኑ የሚባሉ ደቂቅ ደቃውቅ የሚባሉ ጥቃቅን ማይክሮሴኮንድ በታች ያሉ ደቂቃዎች ሳይቀር ቁም ነገር ላይ ይውላሉ ማለት ነው። ለዚህ ነው ቤተክርስቲያን ሌሊት በሰዓታት በማህሌት ጠዋት በኪዳን ከዚያ ቀን በቅዳሴ ማታ በሰርክ ጸሎት እግዚአብሔርን የምታመሰግን የባከነ ሰዓት በክርስትና ውስጥ እንዳይኖር ነው። ምክንያቱም መላእክትና ደቂቀ አዳም አንድ ሆነው በቤተልሔም ካመሰገኑበት ጊዜ ጀምሮ የባከነ ደቂቃ እንደ ቤተክርስቲያን የለም። ከዛ በፊት ነበረ ወይ ማለት አይደለም። በሲኦል ውስጥ ሆነው እነ አብርሃም እነ ይስሐቅ ስራቸውን አልፈቱም ነበር። በዚህ ዓለምም even if አሁን እኛ የመከራ ዓለም ላይ ሆነን ግን አገልግሎቷን ቤተክርስቲያን የማታቋርጠው እነ አብርሃም እነ ይስሐቅ ደግ ሰርተው መልካም ሰርተው ሲኦል ውስጥ ያላቋረጡትን ምስጋና እኛ በዚህ ዓለም comfortable የተመቸ ኑሮ አይደለም ብለን ማቋረጥ እንደሌለብን ማሳያ ነው። እና እነዚህ ደቂቃዎች መስፈሪያ መቁጠሪያዎቻችን ጭምር ናቸው ማለት ነው። በገበሬው ደረጃ ስንሄድ ነሐሴ ላይ ከነበረው የዘሩ የተክሉ እድገት ጳጉሜን ላይ የሚያንስ ነገር የለም። እንዲያውም ብዙ ጊዜ የሚሉት ጳጉሜን ላይ ወፍራም ዝናብ አይደለም የሚጠበቀው፣ ችፍ ችፍ የሚል ይሄ መለስተኛ ካፌ አይነት ነገር ነውና ከሁለቱ ወራት ይልቅ በጳጉሜን የተክሎች የእህሎች እድገታቸው ይጨምራል፣ የተሻለ ይወፍራሉ፣ ይፋፋሉ ተብሎ ነው የሚታሰበው።
እንስሳቱን በጎች ስንጠብቅ ሳይቀር ይሄ በገበሬው ጥናት በእርግጠኝነት ትክክለኛ በሆነው ማለት ነው። የገበሬው ጥናት ስል ይሄ scientific የምንለው በእንትኗ ደረጃ ያለው ያኛው ሌላ ጉዳይ ነው። ከሳይንሱ ባሻገር ከዓለማዊው ባሻገር ትክክለኛ ይሄ ተነክቶ ታይቶ በሚረጋገጠው በገበሬው ደረጃ ጳጉሜን የአንድ ወር የ30 ቀን ያህል ሙሉ ሆና ነው የምትቆጠረውና ጳጉሜን ማለት ባጭሩ ካለን ሰዓት አንጻር ይህንን ትመስላለች። እንግዲህ በጳጉሜን በእነዚህ አምስቱ ዕለታት የተለያዩ ስያሜዎች የተለያዩ አከባበሮች አሏቸው። አንደኛውና ትልቁ ስያሜው ርህወ ሰማይ የሚለው ነው። ርህወ ሰማይ ማለት የሰማይ መስኮቶች የሚከፈቱበት ቀን ማለት ነው። በነገራችን ላይ በዚሁ አጋጣሚ እግረ መንገድ አድማጭ ተመልካቾቻችን እንድትረዱት የሚገባ ነገር ቢኖር ሰማይ መስኮት አለው፣ በር አለው። የሚዘጋ የሚከፈት ግን አይደለም። ዘጊና ከፋች ያለው አይደለም። ነፋሳት አሉ። ነፋሳት መስኮቶች አላቸው። ብርሃናት መሳከው መስኮቶች አሏቸው። ልክ እንደዚያ ሁሉ የሰማይ መስኮቶች ይከፈታሉ። ከእግዚአብሔር ዘንድ የሆነ በረከት አለ። ይህንን ለመረዳት ትንቢተ ሚልክያስን ማንበብ መሰረታዊ ነገር ነው ብዬ አስባለሁ። እግረ መንገድ እንድታነቡት እየጋበዝኳችሁ ነው። እናንተ የሚጠበቅባችሁን አድርጉና የሰማይ መስኮቶችን ከፍቼ በረከትን ባልሰጣችሁ ባላደርግላችሁ በዚህ ፈትኑኝ ይላል እግዚአብሔር። ስለዚህ ሰማይ መስኮት አለው ማለት ከእግዚአብሔር የሆነ በረከት ወደ ሰው ልጆች የሚመጣበት፣ የሰው ልጆች ጸሎት ደግሞ ወደ እግዚአብሔር የሚያርግበት ማለት ነው። በዓመት በ13ቱ ወራት ውስጥ 7 ትልልቅ አበይት በዓላት አሉ። በዓመት ውስጥ 7 ጊዜ ነው ርህወ ሰማይ የምናከብረው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። 52 52 ዕለታት እናካፍለውና ዓመቱን 7 ይሆናል። 7 ጊዜ ርህወ ሰማይ አለ። አበይቱ 4 ናቸው፣ ቅድም ያልነው 91 91 ቀናት። ከዛ እንደገና 52 52 ቀናት ስናካፍል ደግሞ 7 ጊዜ በዓመት ርህወ ሰማይ አለ። ይሄ ማለት የሚዘጋና የሚከፈት ቀን የሚከፈት በር ኖሮ መስኮት ኖሮ ልክ ሲከፈት የምንሰማው ድምጽ ያለ ወይም ግር ብለን የምንገባበት አይነት ነገር አይደለም። ጸሎት የሚያርግበት ስንልም ከዚያ በፊት የማያርግ ሌላ ቀን ከእግዚአብሔር ጋር የማንገናኝ ዕጣናችን፣ ጸሎታችን፣ መስዋዕታችን የማያርግ ሆኖ አይደለም። ግን ልዩ ቀን ልክ በዓለ መድኃኔ ዓለም ብለን በ27 የመድኃኔ ዓለም በዓል ሰጥተን ስናከብር ከዚያ ውጭ መድኃኔ ዓለም የለም ማለታችን እንዳልሆነ ለሁላችንም ግልጽ ነው። በነገራችን ላይ ይህንን እያልኳችሁ ያለሁት ለአማኞች ነው። ለማያምን ሰው ሁልጊዜም ቢሆን ዳቦ ድንጋይ ነው። ለአማኞች ግን በዓለ እግዝእትነ ማርያም ብለን በ21 ስናከብር እግዝእትነ ማርያም ሌላ ቀን የለችም፣ ሌላ ቀን አናስባትም ማለት አይደለም። ልክ እንደዚህ ሁሉ ጸሎቶች ከነዚህ ከሰባቱ ዕለታት ውጭ አያርጉም አይደለም። ነገር ግን ቅዱሳን መላእክት እልፍ አእላፍ መላእክት በእግዚአብሔር ፊት ቆመው ከዕጣኑ ጋር ባለራእዩ ቅዱስ ዮሐንስ ያየው ማለት ነው። ከዕጣኑ ጋር የቅዱሳን ጸሎታቸው የሚያርግበት፣ ቅዱሳን መላእክት የምእመናንን ጸሎት ወደ እግዚአብሔር የሚያደርሱበት፣ ከእግዚአብሔር የሆነውን የበረከት የመጎብኘት በረከት ደግሞ ይዘው የሚመጡበት ነው። በነገራችን ላይ ዓመቱን ለአራት አካፍለናል። እንደገና ለአራት ያካፈልናቸውን ዕለታት ደግሞ መልሰን አሁንም የራሳችን ክፍልፋይ አለ። መጸው፣ ጸደይ፣ ሐጋይ ብለን ለአራት ከፍለናል። እነዚህ ወቅቶች የየራሳቸው የሆነ በረከት አለ። ዘመነ ነፋስ አለ፣ ዘመነ ፀሐይ አለ፣ ዘመነ ዝናም አለ። እነዚህ ነፋሱ የምህረት እንዲሆን፣ ዝናሙ የምህረት እንዲሆን፣ ፀሐዩ የምህረት እንዲሆን፣ የመዓት እንዳይሆን። ነፋሳተ መዓት አሉ፣ ነፋሳተ ምሕረት አሉ። ነፋሳተ መዓት እንዳይወጡ የመዓት ነፋሳት በሮቻቸው ተዘግተው የምህረት ነፋሳት እንዲወጡ ቅዱሳን መላእክት በእግዚአብሔር ፊት ስለ ሰው ልጆች የሚጸልዩበት፣ ስለ ሰው ልጆች ምሕረትን ከእግዚአብሔር ቀድመው የሚጠይቁበት፣ አንደኛው አልቆ ሌላኛው ሲቀጥል ስለተደረገው ነገር ለሰው ልጆች እግዚአብሔር ለፍጥረታት እግዚአብሔር ስላደረገው ነገር አመስግነው ስለሚቀጥለው ነገር ደግሞ ምሕረትን ለምነው ለተደረገው ምስጋና ለሚቀጥለው ማመልከቻ ጸሎት የሚያቀርቡበት ጭምር ነው። ቅዱሳን መላእክት ስንል ከቅዱሳን መላእክት ጋር እኩል ቆመው የሚያመሰግኑ ጻድቃን ጭምር ማለታችን እንጂ ቅዱሳን መላእክት ብቻ አይደሉም።
ከመላእክት ጋር የተካከሉ ማዕጠንተ ወርቁን ይዘው በሥላሴ ፊት ቆመው የሚያመሰግኑ በበጉ ፊት የቆሙ ቅዱሳን አሉ፣ ጻድቃን አሉ። ወላዲተ አምላክ ድንግል ማርያም በልጇ ቀኝ ትቆማለች ብለን እንደተማርነው ሁሉ ልክ እንደዚህ በእግዚአብሔር ፊት ለምስጋና የቆሙ እልፍ አእላፋት ቅዱሳን አሉ። ለምሳሌ ያክል አራቱ ጸወርተ መንበር የምናያቸው ገጸ ንስር፣ ገጸ አንበሳ፣ ገጸ ላህም፣ ገጸ ሰብእ እናያለን። እነዚህ ፍጥረታት ሁሉ በእግዚአብሔር ፊት በእነኚህ ዕለታት ከአብረዋቸው ከነሱ ጋር ካሉ እልፍ አእላፋት ከቁጥር በላይ ከሆኑ መላእክት ጋር የእንስሳ ፊት ያለው ስለ እንስሳት፣ የአንበሳ ፊት ያለው ስለ አራዊት፣ የንስር ፊት ያለው ደግሞ በክንፍ ስለሚበሩት፣ የሰው ፊት ያለው ደግሞ ስለ ሰው ልጆች በሙሉ ስለተደረገው በጎ ነገር የሚያመሰግኑበት ስለሚደረግላቸው ነገርም የሚያመሰግኑበትና የሚጠይቁባቸው ዕለታት ናቸው ማለት ነው። በዚህ ዕለት ምዕመናን ምን ያደርጋሉ? እንዲያውም ብዙ ጊዜ ቅዱሳን አባቶቻችን፣ መምህራን፣ የቤተክርስቲያን ሊቃውንት በዚህ ዕለት አይተኙም። ጸሎት ሲያደርሱ ነው የሚውሉት። ጸሎት ሲያደርሱ ነው የሚያድሩት። የሚመገቡባትም ገደብ limitation አለ። የተወሰነች ጭብጥ ጥሬ የምትባል እንደዚህ በአንድ እጅ እሷን በልተው ውሃ ጠጥተው ግን በስግደትና በጸሎት ያችን ሰዓት ያሳልፏታል። ለምን? ስብሐተ እግዚአብሔር ማድረሻ በሰማይ ያሉ ቅዱሳን ሲቆሙ የሰው ልጆችና ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለእግዚአብሔር፣ የሰማይና የምድር ንጉሥ ፈጣሪ ዓለማት ኢየሱስ ክርስቶስን እግዚአብሔርን ለማመስገን ሰውና መላእክት በቤተልሔም አንድ ሆነዋል። ስለዚህ ይህች ዕለት ያንን ዕለት ያችን ቅጽበት ያችን ሰዓት የምታሳይ ናት እና ከዚህ የተነሳ የሰው ልጆች በእግዚአብሔር ፊት ለይቅርታ ለምሕረት የምንንበረከክባት ሰዓት ናት ማለት ነው። ርኅወ ሰማይ ማለት ይሄ ነው። የሰማይ መስኮት ተከፍቶ እግዚአብሔር ሕዝቡን የሚጎበኝበት ሰዓት ማለት ነው። በዛሬው ዕለት እንግዲህ ታላቁ መልአክ ሊቀ መላእክት ቅዱስ ሩፋኤል መታሰቢያ ዓመታዊ በዓሉ ነው። ከእርሱ ጋር ተያይዞ የምናስባቸው ብዙ ትልልቅ ቅዱሳን አሉ። በባህር ላይ ቤተ መቅደስ ሰርተው እግዚአብሔርን ያገለግሉ የነበሩ ግን ባህሯ ምቹ አልሆን ብላ ወይም ደግሞ በባህር ውስጥ አጋጣሚ እነሱ የሰሩበት ቦታ ላይ ከስሩ አሳ ነባሪ ስለነበረ ተጨንቀው ወደ እግዚአብሔር ሲያለቅሱ ፈጥኖ ደርሶ ቤተክርስቲያንን ያረጋጋ፣ ለቤተክርስቲያን መጽናናት ለቤተክርስቲያን መረጋጋት ፈጥኖ የሚላክ፣ የቤተ መቅደሱ አገልግሎት የተፋጠነና የተሳለጠ እንዲሆን በዕጣኑን ከመሰዊያው ወደ እግዚአብሔር ፊት ከማሳረግ ባሻገር አገልግሎቱ የተረጋጋና ፍጹም መንፈሳዊ እንዲሆን የስራ ድርሻ የተሰጠው ሊቀ መላእክት ቅዱስ ሩፋኤል ነው። እሱም ከሰባቱ ሊቃነ መላእክት መካከል ሶስተኛው ነው። በሶስተኛ ደረጃ የተሾመ እንደሆነ ድርሳነ ቅዱስ ሩፋኤል ወይም የጳጉሜን ድርሳን ስናነብም እናገኘው ነው። ሌላው የህዳር ድርሳነ ሚካኤል ስናነብም ይህንኑ ሐሳብ እናገኘዋለን። ሶስተኛው መልአክ ነው የሚለው ሰዎችን በማረጋጋት የተጨነቁትን በማጽናናት ደረጃ በጣም ፈጥኖ ደራሽ መልአክ ነው። እንደሚታወቀው ወረገዞ በረምሁ ለውእቱ አንበሪ ነው የሚለው። ቤተ መቅደሷን ቤተክርስቲያኒቱን ሲያናውጻት ወደ እግዚአብሔር ሲጮሁ የተላከው ቅዱስ ሩፋኤል ነውና መጥቶ አሳ ነባሪውን በጦሩ ሲወጋው በዚያው ላይ ባለበት ቁም ወኢትትሐወክ እመካንከ ነው ያለው። ካለበት እንዳትንቀሳቀስ፣ መግደል አይደለም ማጥፋት አይደለም፣ ባለበት እንዲቆምና ቤተክርስቲያኒቱን እንዲሸከም። በነገራችን ላይ እግረ መንገድ ባህሩ ዓለም ነው። ቤተክርስቲያን በዓለም ላይ ነው ያለችው። ዓለም ላይ ደግሞ ቤተክርስቲያን የሚሸከሙ እንደ አሳ ነባሪ ሆነው ለአገልግሎት የተመደቡ አካላት ይኖራሉ፣ በዓለሙም በቤተክርስቲያንም። ስለዚህ ምናልባት መንቀሳቀስ ቢኖርና አንዳንድ የቤተክርስቲያን ስርዓት የዋለለ ቢመስለን እንኳን ነገር ግን ይጠብቃት ዘንድ የተመደበ መልአክ አለ። ስለዚህ የአሳ ነባሪዎቹ መንቀሳቀስ ወደ ቀኝና ወደ ግራ መገለባበጥ ቤተክርስቲያንን ሊገለብጣት እንደማይችል ወኢይኄይልዎ አናቅጸ ሲኦል፣ የሲኦል አበጋዞች እንኳን ሊያሸንፏት ሊገፈትሯት ሊጥሏት እንደማይችሉ ተነግሮናልና ይህንን ልብ ልንል ይገባናል። ሌላው ቅዱስ ሩፋኤል ፈታሔ ማህፀን ይባላል። ነግሬያችኋለሁ። የተጨነቁትን ማጽናናት ነው ዓላማው። ከምጥ በላይ ደግሞ የሚያስጨንቅ ነገር የለም። በፍቅር ተጀምሮ ግን በለቅሶ በመከራ የምንወጣው ከዚያ በኋላ እንደገና ደግሞ መልሶ ደስታን የምናቅፍበት የምጥ ሰዓት ነው።
እና በማህፀንን በመፍታት ለሰዎች ብቻ አይደለም፣ ፈታሔ ማኅፀኖሙ አንተ ለሰብእ ወለእንስሳ ነው የሚለው፣ ለሰዎችም ለእንስሳትም አጠቃላይ ማህፀንን የሚከፍት፣ የማህፀን በርን ከፍቶ ከዛ ከጭንቁ ዓለም ከጸባቡ ዓለም ወደ ሰፊው ዓለም ፍጥረታት እንዲመጡ ሰፊውን ዓለም ስራ እንዲሰሩበት የማድረግ ስልጣንም የተሰጠው መልአክ ነው። በመላእክት ደረጃ ባለ ስራ ሁሉም ስራ ድርሻ ያለው ነው። በፀሐይ ላይ በብርሃናት ላይ የተሾሙ አሉ፣ በመባረቅት ላይ፣ በነፋሳት ላይ፣ በሰዎች ላይ የተሾሙ አሉና ይሄኛው የቅዱስ ሩፋኤል ስራ ድርሻ ማህፀን መክፈት ማህፀን መፍታት ነው። ሰው ከጭንቀት ከጠባቡ ወደ ሰፊው ወደ ነፃነቱ ዓለም እንዲሻገር የማድረግ ስራ ድርሻ ያለው መልአክም ጭምር ነው። ይህንን ለመረዳት በተደጋጋሚ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ኢትዮጵያውያን ምዕመናን በአጠቃላይ ልክ ዘጠነኛ ወራቸው ሲመጣ የቅዱስ ሩፋኤል ጠበል አምጡልኝ ነው የሚባለው። ይሄን አሁን ለኢትዮጵያውያን ምዕመናን ለእናቶቻችን ማስተማር ለቀባሪ ማርዳት ነው። የሚኖሩበት እናቶቻችን ቢያስተምሩ ይሄን እንዲያውም ብዙ ጊዜ እናቶች interview ተደርገው ሁሉ ቢያብራሩላችሁ ደስ ይለኛል ምዕመናን። ሌላው ከዚህ ጋር ተያይዞ ቅዱስ ሩፋኤል ሁከት የበዛበትን ትዳርም የማከም አቅም ያለው ነው። መጽናት ያቃተውን የሚዋልል የሚዋዥቅ ከአእምሮ በላይ የሆነ ሰዎች መፍትሄ ያጡለትን ትዳር ጭምር የማከም አቅም ያለው ትዳርን የማጽናት የማከም የማረጋጋት የመገንባት አቅም ያለው መልአክ ጭምር ነው። በዚሁ አጋጣሚ መንፈሳዊ ሐኪምም ነው። ይህንን ለማየት የጦቢያና የጦቢትን ታሪክ ማየት በቂ ነው። መጽሐፈ ጦቢትን አንብቡት። ከዛ ባሻገር ወደ ድርሳነ ሩፋኤል ነው አሁን የምመልሳችሁ። ጦቢያ የሚባለው ሰው በስደት የሚኖር እስራኤላውያን ብዙ ጊዜ ተማርከዋል፣ ብዙ ጊዜ መከራ ጸንቶባቸዋል፣ ብዙ ጊዜ ቅኝ ግዛት ተገዝተዋል። እና ተማርኮ ሲኖር በሚኖርበት የስደት ምድር ውስጥ ልጅ ወለደ። ለልጁ ግን ሚስት አልነበረም። ለልጁ ሚስት እንዲያጭለት ልክ አብርሃም ያደረገው ማለት ነው። የአብርሃምን ታሪክ ነው ቀጥታ የምትተርኩት። ልጁ ጋር አብሮ ሄዶ ከተሰደደበት ከዛ ከቀየው ከወላጆቹ ከወገኖቹ ሀገር ለልጁ ሚስት የሚያጭለት ሰው ፈለገ። ግን አብሮ የሚሄድ ሰው አጣ። ስደተኛ ነው፣ ባይተዋር ነው፣ ብቻውን ነው። በዚህ ላይ ደግሞ አይነ ስውር ነው፣ ደካማ ሰው ነው፣ አቅም የለውም። ወደዛ ሂዶ እንዲያጨለት የፈለገው አሁን እኛ ኢትዮጵያውያን እንደምንለው ይሄ ብሔር ተኮር አስተሳሰብ ኖሮት አይደለም። አንደኛ ክርስቲያን ማህበረሰብ፣ እግዚአብሔርን የሚያውቅ ማህበረሰብ፣ ሌላው ስርዓት ያለው ethical የሆነ ማህበረሰብ፣ murderer ይሄ ጨካኝ አይደለም ማህበረሰብ ፍለጋ እንጂ እግዚአብሔርን የሚያውቅ ስርዓት ያለው ማህበረሰብ ቢያገኝ አብርሃምም ይሁን ጦቢትም ይሁን በእርግጠኝነት
አዕይንተ ጦቤት ከሰተ ወአጋንንተ ሰገደ ዘይታጽፍ ነደ ዘይታጽፍ ነደ ዘይታጽፍ ነደ ዘይታጽፍ ነደ ሩፋኤል ዘይታጽፍ ነደ።
ዓላማቸው ዘር ፍለጋ አይደለም፣ ነገድ ፍለጋ፣ ቋንቋ ፍለጋ አይደለም። ግን እግዚአብሔርን ከማያውቅ ይህ እግዚአብሔር ካልሆነ ሕዝብ ጋር ጋብቻ ስለማይፈቀድ መጽሐፍ ቅዱሳዊ ስላልሆነ እግረ መንገድ ምዕመናን ጥያቄያችሁ ሊሆን እንደሚችል እርግጠኛ ነኝ። በሃይማኖት ከማይመስሉን ሰዎች ጋር አብሮ መኖር፣ አብሮ መስራት፣ አብሮ መብላት፣ አብሮ መጫወት፣ አብሮ መማር ወዘተርፈ እንችላለን። ጋብቻ ግን አይፈቀድ። ይሄ የመጨረሻው deadline ኑ ነው፣ በቃ መዝጊያው ነው፣ የህይወት ፍጻሜው ነው። አይቻልም። አንቺም በሃይማኖትሽ እኔም በሃይማኖቴ አይነት ነገር ይሄ ለዘፈን ማድመቂያ ይቻላል፣ ለኑሮ ማዳመቂያ፣ ለፎቶ ማሳመሪያ ይሆናል፣ banner መስሪያ። ከዛ ውጭ ለህይወት ግን አይሆንም። ህይወት እውነታው ነው፣ banner ፎቶ ነው፣ አይቻልም። ይህንን እግረ መንገድ ባጭሩ ለመመለስ ያክል ነው። ስለዚህ ቅዱስ ሩፋኤል ሰው ሆኖ ነው የሄደው። ሰው በሌለበት ቦታ መላእክት ሰው ሆኖ የመገኘት ሁሉ ጸጋ ተሰጥቷቸዋል። ለሰውየው በሚመጥነው ልክ መገለጥ ማለት ነው። እግዚአብሔር ወልድ ኢየሱስ ክርስቶስ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ተገለጠ ብለናል። ለኛ በሚመጥነት ለኛ በሚሆነን ልክ ነው ያየነው። የተገለጠልን በእኛ ልክ ለኛ በሚሆነን ልክ ነው። ስለዚህ መለኮታዊ ክብሩን ገለጠልን ስንል እኛ በምናየው እኛ አይተን ልንረዳው በምንችለው ልክ ማለት ነው። ልክ መላእክትም ሲፈልጉ በአምሳል አረጋዊ አረጋዊውን ሊያጫውቱ ሊያወጉት ከፈለጉ በራሱ እድሜ ልክ ይመጣሉ። ከህፃናቱ ጋር መሆን ሲፈልጉ ለህፃናቱ በልካቸው ይገለጡላቸዋል። ለዚህ እኮ ነው እናቶቻችን ህፃናት ሲስቁ ማርያም እያጫወታቻቸው ይላሉ። ከቅዱሳን መላእክት ጋር ያኔ የሚያደርጉት የራሳቸው የሆነ communication አለ። በማህፀን ውስጥ የነበረው አገልግሎት ወጥተውም ስለሚቀጥል ነው። ስብሐተ እግዚአብሔር ስለሚያደርሱ መንፈሳዊውን ዓለም እያዩ መንፈሳዊውን ህይወት እያዩ ነው የሚስቁት። እና ወደ ጦቢት ሄደና ምን አለ? ምን ፈልገህ ነው አለ።
እንደዚህ እንደዚህ አይነት ሰው አጥቼው የት እነ ራጉኤል ጋር ልክ ሰፈሩን ሙሉ የልቡን ትርታ ነው የነገረው። ምን ያህል ሳንነግራቸው እንደሚያውቁ፣ ምን ያህል ፈጥኖ ደራሾች እንደሆኑ፣ ቅዱሳን መላእክት ለእኛ እኛ ከምንቀርበው በላይ ምን ያህል ፈጣኖች እንደሆኑ እግረ መንገድ ልንረዳ ይገባል። ምእመናን መጣ ወደ ተባለው ወደ ዘመዶቹ ቤት ይዞት ሄደ ልጁን። ይህች ሳራ ወለተ ራጉኤል የምትባል ስድስት ባሎቿ የሞቱባት ገና ልክ ወደ ጫጉላ ሲገቡ ባሎቿን የሚገድል አስማንዲዮስ የሚባል ርኩስ መንፈስ አለ። ልክ በቅዱሳን መላእክት ዘንድ የስራ ድርሻ ያለው መልአክ እንዳለ ሁሉ በርኩሳን መናፍስት ደረጃ የስራ ድርሻ ያለው ርኩስ መንፈስ አለ። ይሄኛው ርኩስ መንፈስ ባሎችን ወንዱን እያነቀ የሚገል ነው። ልክ ወደ እሷ ማህፀን ሲጠጋ ገና ሊያቅፋት ሲል አንቆ የሚገል ሰይጣን አለ እና እንዲህ እየሞቱባት ተማራ ስለነበረ ሄዶ ሲጠይቀው ምንድን ነው ያለው? የኔ ልጅ ለዚህ አልታደለችም፣ አይሆንም፣ አልድርልም አለው። ችግር የለም፣ ኃላፊነቱን እኛ እንወስዳለን፣ ሞት ከዚህ በኋላ እዚህ ቤት ላይ የለም ነው ያለው። በእርግጠኝነት እኛም የእግዚአብሔርን መልአክ ወደ ቤታችን፣ ወደ ትዳራችን፣ ወደ ሀገራችን ብንጋብዘው ሞትም ድካምም ረሃብም አይኖርም የሚለውን እግረ መንገድ መረዳት እንችላለን። ከዚያ በኋላ ገባ፣ አከማቸው፣ ትዳራቸው የሰላም ሆነ፣ በሰላም ነጋ። እዚሁ ላይ እግረ መንገድ እንድትረዱት የምፈልገው አንድ ሐሳብ ምእመናን፣ ራጉኤል የሚባለው የሳራ አባት ምንድነው ያለው? እናትየውን ሁልጊዜ እየተነሳ ሬሳ መቅበር መሮት፣ እስኪ ተነሽና ሄደሽ እባክሽን የመቃብር ልቆፍር፣ አንቺ ደግሞ ሂጂና እያቸው አለ። እሱ መቃብር ሊቆፍር መቆፈሪያውን ይዞ ሲወጣ እናትየውም ሰልችቷት ስለነበረ ልጅ ነው የላከችው። ከዚያ ይሳሳቃሉ፣ ይጫወታሉ፣ በሰላም አድሮ አረማዬ ይስቃሉ አለ። እንዴ እንዴት ሊሆን ቻለ? አይ እየሳቁ ነው። ሄዳ ስታይ እውነት ነው፣ ሞት ከኛ ቤት ጠፋ አለችው። ሞት ከኛ ሀገር የሚጠፋበት፣ ሞት ከህሊናችን የሚጠፋበት፣ ሞት ከቤታችን ከትዳራችን የሚጠፋበት ዓመት እንዲሆን እግዚአብሔር ይርዳን። ከዚያ በኋላ ቅዱስ ሩፋኤል ያን ትዳር አከመው፣ እነሱም ለወግ ለማዕረግ በቁ። የጦቢያ ዓይንም አጋጣሚ የጦቢት ዓይንም በዚያው ዕለት ታክሞ ጤነኛ ሆነ። ከእግዚአብሔር በሆነው የእግዚአብሔር መልአክ ባዘዘው ትእዛዝ መሰረት የጦቢት ዓይን ተፈወሰ። በዚህ ሌሊት ብዙ ጊዜ ሊቃውንቱ በተለምዶ የሚባል ነገር አለ። ውሃው ይቆማል ስለሚባል አይነ ልቡናን ያበራል ተብሎ ስለሚታሰብ የሩፋኤል ውሃ ቀድተን እንጠጣ ነበር በአብነት ትምህርት ቤት። እቺ አምስቷን ቀን ራሱ የምንጠመቃት እግረ መንገድ ምእመናኑ አምስቷን ቀን ሱባኤ አድርጋችሁ ከሌሊት ጀምሮ የምትጠመቁት አይነ ልቡና ያበራል፣ የውስጥን አይን ብሩህ ያደርጋል፣ አይምሮን ይሄ brilliant ያደርጋል ነው የምትሉት። በቃ ጭንቅላቱ ክፍት የሆነ open mind ይሆናል ብላችሁ በምትገምቱት ልክ እንዲህ ያደርጋል ብለን ስለምናምን ነው። ለምን የእግዚአብሔር መልአክ ወርዶ ውሃውን በባረከው ጊዜ ድውያን ይፈወሱ ነበር፣ ወይም ወደ ውሃው ወርደው የሚገቡ ሰዎች ይፈወሱ ነበር አይደል የሚባለው። ያንን የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀብላ ተግባራዊ ስለምታደርገው ያንን ሰዓት ያንን ዕለት ታሳቢ አድርገን ነው አምስቱን ቀን የምንጠመቅ። እና የተወደዳችሁ ምዕመናን በዚህ ዕለት ላልበራላቸው እንዲበራላቸው፣ ለደከሙ መጽናት እንዲሆን፣ እየተናወጹ ላሉት ደግሞ መበርታትና መጽናት እንዲሆን ወደ ትዳራችን ወደ ቤታችን ቅዱስ ሩፋኤልን እንጋብዘው። ከዚያ ባሻገር ግን የጋበዝነው መልአክ ስራ እንዲሰራ እኛ ደግሞ ከኛ የሚጠበቀውን እናድርግ። ለአዲስ ዓመት ብዙ ነገር ታቅደዋል። እርግጠኝነት ብዙ ነገር እናቅዳለን። ቤት መቀየር፣ ማስተካከል፣ ቀለም መቅባት ወዘተርፈ። ከዚያ በፊት ግን ህይወታችንን፣ ነፍሳችንን፣ ውስጣዊ ማንነታችንን እናድሰው፣ ቀለም እንቅባው፣ ውስጣዊ አለባበሳችንን እንቀይረው። ውጫዊ ችግር የለም። ባሮ የልብስን ማሳለፍ ይቻላል። ዓመቱ አልሄድም አይልም። ዓመቱ አልሄድም የሚልና የመከራ ዓመት የሚሆንብን እርስ በርስ መበላላት፣ ከሰላም ይልቅ ስለ ሁከት መድከም ሲኖር ነው። በተለይ በተለይ በእድሜ የሄዳችሁ አባቶቻችን በእውቀት ከፍ ብላችኋል የምትባሉ በሙሉ በየሚዲያው የምናየውና እጅግ የሚያሳዝኑ የሌለ በቅዠት መልክ የማይታሰቡ ታሪኮችን ጭምር ትውልድን ከትውልድ ለማባላት ይሄ ተንኳሽ ሀሳቦችን ተሸክመው የሚዞሩ ሰዎች ያለውና እዚህ ነገር መጽዳት ይኖርብናል። ሌላው እግረ መንገድ ለወጣቶች እንደኛ እንደ EOTC ጭምር ልል የምፈልገው ነገር ቢኖር መንፈሳዊ መማር ስንፈልግ መንፈሳዊ ጥያቄዎቻችሁን ላኩ። በዚሁ በቤተክርስቲያናችን ሚዲያ መልሶች ይመለሱላቸዋል። ከዛ ውጭ ሁሉ መምህር ሆኖ ግን ቤተክርስቲያን ሳትወክለው ቤተክርስቲያን ሳትጽፍለት የቤተክርስቲያን መልስ እሰጣለሁ እያሉ ቤተክርስቲያንን ሜዳ ላይ የሚጥሉ በራሳቸው ልክ ብቻ ቀደው ሰፍተው ቤተክርስቲያን በእነሱ ልክ እስክትመስል ድረስ የሚያስቸግሩ ሰዎችን መከተል ብናቆምና subscribe እያደረግን ሚዲያውን የቤተክርስቲያናችንን ሚዲያ መከታተል ብንችል የቤተክርስቲያን ሀሳብ በሙሉ እኛ ላይ ይደርሳል ማለት ፈልጋለሁ። ዓመቱ የሰላም የበረከት የቸርነት ይሁንልን። ይቆየን።
አዕይንተ